Confidence በነገራችን ላይ በጣም ወሳኝ ነገር ነው። Most important thing ነው። በ relationship ላይ ሊሆን ይችላል ወይ በቢዝነስ ላይ ሊሆን ይችላል። በተለያዩ የህይወታችን ክፍሎች ውስጥ confidence ወይም በራስ መተማመን በጣም ልዩነት የሚፈጥር ነገር ነው። Energy ነው። በነገራችን ላይ confidence ሲባል energy ነው። ብዙ ጊዜ ምንድነው ስለ confidence ሲወራ confidence ማለት ከሰዎች ጋር ስትሆን የምታሳየው ባህሪ ሳይሆን ብቻህን ሆነህ ለራስህ አንተ ለራስህ የሚሰማ ስሜት ነው። ምክንያቱም ብዙ ሰዎች ከሰዎች ጋር ሲሆኑ ሊያስመስሉ ይችላሉ፣ confident እንደሆኑ ሊያሳዩ ይችላሉ። ግን ደግሞ እንደዛ ሳይሆን ከሰዎች ጋር ስትሆን ሳይሆን አንተ ለራስህ ብቻህን ስትሆን deep inside ከራስህ ከውስጥ ከራስህ ጋር የሚሰማ ስሜት ያ ነው confidence የሚባለው ማለት ነው። So ዛሬ confidence ኣችንን boost እንድናደርግ የሚረዱን አራት ሀሳቦችን አብረን እናያለን። እስከ መጨረሻው ድረስ እንግዲህ አብራችሁን ቆዩ። የመጀመሪያው confidence ህን boost እንድታደርግ ወይም confidence ህን እንድትጨምር፣ በራስ መተማመን እንድትጨምር ከሚያደርጉ ሀሳቦች ውስጥ ሰዎች ማድረግ የማይችሉትን ወይም ሰዎች የማያደርጉትን ወይም ደግሞ ብዙ ሰዎች የማያደርጉትን ነገር ማድረግ። ለምሳሌ ስፖርት እንመለከት። ለምሳሌ ጂም መስራት ማለት ነው። ጂም የሚሰሩ ሰዎች ብዙ ጊዜ confidence አላቸው ይባላል። ያ ለምንድን ነው? Of course የሚያምር የሰውነት አቋም build ስለሚያደርጉ፣ አቋማቸው በጣም ደስ የሚል የተስተካከለ አቋም ስለሚኖራቸው confidence ሊኖራቸው ይችላል። ግን ከዛ ባሻገር ግን deep inside ስንመለከት ምንድነው ጂም መስራታቸው፣ ለምሳሌ ጠዋት 11 ሰዓት ተነስተው ሄደው ጂም መስራታቸው ብዙ ሰዎች አብዛኛው ሰው እንደዛ ስለማያደርግ አብዛኛው ሰው የማያደርገውን ነገር ያደርጉ እንደሆነ ስለሚሰማቸው confidence እንዲኖራቸው ያደርጋቸዋል ማለት ነው። ለምሳሌ አሁን class ላይ ብንመለከት ለምሳሌ 3.9 የሚያመጣ አንድ ተማሪ ካለ የሆነ ፈተና ላይ በጣም score የሚያደርግ ተማሪ ካለ በጣም confident ይኖረዋል። ብዙ ጊዜ ጎበዝ ተማሪዎች ናቸው። ለምንድን ነው? አብዛኞቹ የማያደርጉትን ነገር ስለሚያደርጉ confidential እንዲሆኑ የሚያደርጋቸው ማለት ነው። ብዙ ሰዎች ማድረግ የማይችሉትን ነገር የምታደርጉ ከሆነ እናንተም confidential የሆናችሁ ትመጣላችሁ ማለት ነው። የመጀመሪያው ነገር አብዛኛው ሰው ማድረግ ለምሳሌ ስኬትን ብንመለከት ማለት አብዛኛው ሰው ይሄ ምንድነው 99% የሚሆኑ ሰዎች ይባላል ስኬታማ አይደሉም። 1% የሚሆኑ ሰዎች ናቸው ስኬታማ የሆኑት። ለምሳሌ በገንዘብ ጉዳይ ሊሆን ይችላል። በጣም ብዙ account ኣቸው ላይ ለምሳሌ 100 ብር ሲኖር ነው ወይስ 100,000 ብር ሲኖር ነው account ኣችን ላይ confidence የሚኖራችሁ? በጣም ለምሳሌ አሁን ኪሳችሁ ውስጥ ራሱ 100 ብር ይዛችሁ ስትንቀሳቀሱ እና 1,000 ብር ይዛችሁ ስትንቀሳቀሱ እንዴት ነው ያላችሁ confidence difference ይፈጥራል። So ልክ እንደዛ ስኬታማ ስትሆኑ ማለት ነው ስኬታማ የሆኑ ሰዎችን ተመልክታችሁ ከሆነ they are confidence፣ በራሳቸው ይተማመናሉ። So አብዛኛው ሰው ስኬታማ ስላልሆነ እናንተም ስኬታማ የምትሆኑ ከሆነ ያ confidence ኣችሁ build የሚያደርግ ሌላኛው ነገር ነው ማለት ነው። ስለዚህ አብዛኛው ሰው ማድረግ የማይችለውን ነገር ማድረግ confidence ኣችሁን boost እንድታደርጉ ያደርጋችኋል ማለት ነው። ሁለተኛው ደግሞ confidence ኣችሁን boost የሚያደርገው ነገር ፍርሃትን ማሸነፍ ነው። ፍርሃትን ማሸነፍ ማለት by the way ፍርሃት የፍቅር ተቃራኒ ነው። ወደዛ ርዕስ አንገባም። አሁን ግን ፍርሃትን ማሸነፋችሁ confidence ኣችሁን boost እንድታደርጉ ወይም confidence ኣችሁ ላይ ከፍተኛ የሆነ ተጽዕኖ ያሳድራል። ለምሳሌ ፍርሃትን ማሸነፍ ሲባል ለምሳሌ ፍርሃትን ማሸነፍ confidence ን ወይም በራስ መተማመናችሁን እንድታሳድጉ ይረዳችኋል ተባለ። So ፍርሃታችሁን ማሸነፍ እንዴት ትችላላችሁ የሚለውን ሀሳብ ስንመለከት ከትልቁ ፍርሃት መጀመር ብዙ ጊዜ ማለት ነው። ትልቁ የሚያስፈራችሁ ነገር ነው። ያንን ትልቁ የሚያስፈራችሁን ነገር beat ማድረግ ከቻላችሁ፣ ያንን ማሸነፍ ከቻላችሁ ሌላው በጣም ይቀላችኋል። ለምሳሌ ከሰዎች ጋር ማውራት conversation ብዙ የሚያስፈራቸው ሰዎች፣ shy የሆኑ የሚያፍሩ ሰዎች አሉ እና እነዚህ ሰዎች ለምሳሌ public speaking፣ ለምሳሌ public ላይ ህዝብ ያለበት ላይ ወጥተው ቢናገሩ ማለት public speaking ላይ ቢለማመዱ ከዛ በኋላ ሌላ ከሌሎች ከሁለትና ከሶስት ሰዎች ጋር ማውራት ለምሳሌ office አንድ ሰው ጋር ማውራት አይከብዳቸውም። ከትልቁ ፍርሃት መጀመር አንዳንዴ ፍርሃታችሁን እንድታሸንፉ ያደርጋችኋል ማለት ነው። ፍርሃታችሁን ማሸነፋችሁ ደግሞ confidence ኣችሁን boost እንድታደርጉ ይረዳችኋል ማለት ነው። ፍርሃት ሲባል ግን by the way naturally ፍርሃት እኮ በራሱ ይጠቅመናል። ለምሳሌ አሁን ደፋር ነኝ ብሎ አንድ ሰው ከፎቅ ላይ ራሱ መወርወር የለበትም ማለት ነው። አንበሳ መፍራት እነዚህ natural ናቸው አለ። አንዳንድ ፍርሃቶች እኮ natural ናቸው። ራሳችሁን ከአደጋ እንድትከላከሉ የሚጠቅማችሁ ፍርሃቶች አሉ። እነዛን ተውና ግን ደግሞ ይሄ ስለ ሳይኮሎጂ አይደል የምናወራው፣ የ social psychology ሰዎች ስለእናንተ የሚያስቡት ነገር አለ። ለምሳሌ ብዙ ጊዜ እኛ የምንፈራው ምንድነው? ሰዎች ስለኛ የሚያስቡት ነገር ያሳስበናል ወይም ያስፈራናል አይደለ? ለምሳሌ ሰዎች እንደዚህ ቢሉኝ፣ ብዙ አብዛኛው ሰዎችን እኮ ሽባ አድርጎ ያስቀረው ነገር ሰዎች ስለ ምን ያስባሉ ብዬ የማስበው ነገር፣ እኔ ስለ ራሴ ከማስበው በዘለለ ግን ሰዎች ለእኔ የሚያስቡት ነገር ያሳስበኝና ያ ነገር ማድረግ የምፈልገው ነገር እንዳላደርግ ያደርገኝ ይችላል። የማስባቸው ነገሮች እንዳላደርግ ያደርገኛል። ለምሳሌ አሁን እገሌ ቅር ቢለውስ ብዬ እኔ የማስበውን ነገር ማድረግ ያለብኝ ነገር እንዳላደርግ ገድቦ ይዘኛል። ይህ ፍርሃት የሚባለው ነገር ማለት ነው። ፍርሃታችንን ስናሸንፍ confidence ኣችን boost እየሆነ ይሄዳል። በዛው ልክ ደግሞ ስኬታማነታችን እየጨመረ ይመጣል ማለት ነው። ፍርሃትን ማሸነፍ። ሌላኛው ደግሞ ንጽህና መጠበቅ። ንጽህና ሲባል Emotional ሊሆን ይችላል፣ mentally ሊሆን ይችላል፣ or ከውጭም የምንለብሳቸው ልብሶች፣ ከውጭ ንጽህናችን ሲባል እንደዚህ ሰውነታችን ማለት ነው። ከውጭ፣ ከውስጥ ሲባል የ emotion ኣችን mentality ያችን ንጹህ መሆን። ለምሳሌ አሁን አንድ ሌባ ሰው ለምሳሌ ስታዩት እኮ ትኩር ብላችሁ ስትመለከቱት የሆነ ነገር የሰረቀ ሰው ይፈራል አይደል? እና ባታወሩት እንኳን ይፈራሉ አይደለ? ሌቦች ለምሳሌ ብዙ ጊዜ አይታችሁ ከሆነ ደፋሮች አይደሉም አይደለ? ለምንድን ነው ይሄ? ከውስጥ emotion ኣቸው or mentality ያቸው ከውስጥ ስለቆሸሸ ማለት ነው የመፍራት ነገር ይታይባቸዋል ማለት ነው። So ከውስጥም ከውጭም ንጹህ መሆን ደግሞ ሲባል ለምሳሌ አሁን የግድ እኮ brand ልብስ መልበስ አለባችሁ ሳይሆን ያላችሁ ልብስ ግን አጥባችሁ ይሄ clean ሆናችሁ ስትንቀሳቀሱ፣ ለምሳሌ ከፀጉራችሁ ጭምር በሚገባ ፀጉራችሁን cut አድርጋችሁ ስትንቀሳቀሱና ነገር ግን የሆነ ጨብረር ሆናችሁ ልብሳችሁ ቆሽሾ ምናምን መንገድ ላይ ለምሳሌ move ብታደርጉ ይለያል። Difference የሆነ confidence አለ አይደለ? So confidence ኣችሁ boost ያደርገዋል ማለት ነው። ንጽህናችሁን መጠበቅ ማለት ነው። External ሊሆን ይችላል፣ internal፣ ከውስጥም ከውጭ ንጽህናችሁን በተቻላችሁ መጠን መጠበቅ confidence ኣችሁ boost እንድታደርጉ የሚረዳችሁ ሶስተኛው ነጥብ ነው ማለት ነው። የመጨረሻው ደግሞ እንመልከት። አራተኛውም most important ነው እንደውም ከሌሎቹ ይልቅ ማለት ነው። እና accept yourself፣ ራሳችሁን እንደሆናችሁ እንደወረዳችሁ accept መቀበል፣ ከነድክመታችሁ ከነምናምናችሁ accept ማድረግ። ለምሳሌ አሁን እንመልከትና ወንድሜ እኮ ባይጠጣ እወደው ነበረ፣ አባቴ እኮ ትንሽ እየጠጣ ያስቸግራል እንጂ እወደው ነበር አትሉ ማለት የምትወዷቸውን ሰዎች እኮ ከነድክመታቸው ትቀበላላችሁ አለ። እናቴ እኮ እንደዚህ ብታደርግልኝ እወዳት ነበር አትሉ። የምትወዷቸውን ሰዎች ከነድክመታቸው ከነ ምናምናቸው ከነእንከናቸው የምትቀበሏቸው ከሆነ እናንተ ደግሞ ራሳችሁንም ከነ ድክመታችሁ ከነ insecurity ያችሁ accept የምታደርጉ ከሆነ confidence ኣችሁ boost እያደረገ ይመጣል። ለምሳሌ አሁን ከሰውነት ክፍላችሁ የሆነ ማያምር የሆነ ነገር ሊሆን ይችላል አይደለ? ለምሳሌ ቁመታችሁ ማያምር ከሆነ፣ ለምሳሌ by the way ወፍራም የሆነ ሰው like የጤና ችግር ካልሆነ በስተቀር ማለት ነው በስፖርትና የሚያሻሽለው መስራት የሚችለው ከሆነ ያ laziness ነው ብዬ ነው። ነገር ግን በስፖርት ማሻሻል የሚችል ከሆነ ውፍረቱን በስፖርት ማሻሻል አለበት የጤና ችግር ካልሆነ በስተቀር። አለበለዚያ ግን አንዳንድ ይሄ መስተካከል የማይችሉ ነገሮች አሉ አይደለ? ለምሳሌ ቁመት ሊስተካከል ላይችል ይችላል። Or የሆነ የሰውነታችሁ ክፍል አፍንጫችሁ፣ አይናችሁ፣ ፀጉራችሁ ሊሆን ይችላል። መስተካከል የማይችሉ by natural የወረዱ ነገሮች አሉ። እነዛ ሙሉ ለሙሉ accept አድርጋችሁ መቀበል ማለት ነው። ያ ነገር ራሳችሁን እንደወረደ accept ማድረግ መቀበል confidence ኣችሁን boost እያደረገ ይሄዳል። ለምሳሌ ኬቨን ሃርት ታውቁታላችሁ ሁላችሁ። ኬቨን ሃርት ምንድነው ብዙ ጊዜ ውጭ ዓለም ላይ ለምሳሌ አብዛኞቹ ረጃጅም ናቸው አለ። So አሁን ለምሳሌ ኬቪን ሃርት በጣም አጭር የሆነ አርቲስት ነው እና ኮሜዲያን ነው። He's successful person ነው። ብዙ ጊዜ ምንድነው ሚዲያ ላይ አውርታችሁ ከሆነ ምንድነው ሰዎች እኔን በቁመቴ ይተቹኛል ወይም ደግሞ ሰዎች እኔን በቁመቴ insecure እንድሆን ወይም ደግሞ በራስ መተማመኔ እንዲቀንስ ያደርጉብኛል በቁመቴ ምክንያት ይላል። ግን ደግሞ ምንድነው የሚለው እሱ? እኔ already accept ስላደረኩት ማለት ነው። ገና ሰዎች ከመናገራቸው በፊት already ያለኝን ማለት ነው ማንነቴን accept ስላደረኩት ማንም ሰው እኔ በቁመቴ defeat ሊያደርገኝ አይችልም፣ ወይም ደግሞ beat ሊያደርገኝ አይችልም። ይሄ insecure እንድሆን እንዲሰማኝ ሊያደርገኝ አይችልም። እናንተም ማድረግ ያለባችሁ ነገር ምንድነው? ራሳችሁን ከነ ድክመታችሁ ሊሆን ይችላል፣ ከሰውነት የሰውነት ክፍላችሁ ሊሆን ይችላል፣ ማትወዱት ሊሆን ይችላል። Everything accept አድርጉት። ማንነታችሁን accept ሙሉ ለሙሉ ስታደርጉት ከዛ በኋላ confidence ኣችሁ ማንም ሰው ያንን ነገር ተጠቅሞባችሁ confidence ኣችሁን ሊያወርዱባችሁ አይችሉም ማለት ነው። ስለዚህ የመጨረሻው ራሳችሁን ሙሉ ለሙሉ እንደወረደ accept ማድረግ መቀበል confidence ኣችሁን boost እንድታደርጉ ይረዳችኋል ማለት ነው። እንግዲህ ዛሬ ስለ confidence ወይም በራስ መተማመናችሁ boost ስለማድረግ የሚረዱ አራት ነጥቦች እነዚህ ይመስላሉ። እንግዲህ ቀጣይ በሌላ ቪዲዮ እንገናኛለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe አድርገው እያየሁት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።